بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. እየተከታተልን የምንገኘው አልኢዳህ ፊ ማዕሪፈቲ ሙሂማት ኒካህ የተሰኘውን ኪታብ ነው። ባለፈው ደርሳችን ላይም ስለ ሰዳቅ እየተመለከትን ነበር። ሰዳቅ መህር የሚባለውን ተከታታይ በሆኑ ሁለት ደርሶች ላይ ተመልክተነዋል። ዛሬም በመህር ላይ የሚንጠለጠሉ አንዳንድ ነገራቶችን አብረን የምንመለከት ይሆናል። ከዛ በፊት ግን ባለፈው ደርሳችን ላይ ምን አይተን ነበር? በሸሪዓችን መህር የሚባለው ነገር አላሁ ተዓላ ለሴት ልጅ የደነገገው ሐቅ እንደሆነ ተመልክተናል። በላጩ ግን የትኛው ነው? መህር የሚባለው በላጩ ምን ሲሆን ነው የሚለውንም ጠቅሰናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ኢነ አዕዘመ ኒካሒ በረከተን አይሰሩሁ ሙእና። ከጋብቻ ሁሉ ብዙ በረካ ያለው በረካው ብዙ የሆነው ጋብቻ አይነት ወጪው ቀላል የሆነው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲስ እንደዚሁ ተመልክተናል። ኸይሩ ሰዳቂ አይሰሩህ፣ ከመህሮች ሁሉ መልካም የሚባለው ጥሩ የሚባለው ሰዳቅ የትኛው ነው? ቀላል የሆነው ነው የሚለውን ተመልክተናል። መህር የሚባለው ገንዘብ ብቻ ላይሆን ይችላል ብለናል። መንፈዓ ጥቅም ያለው ነገር ከቂራአት ልቁርአን ቁርአንን ማስቀራት ይመስል፣ ዒልምን ማስተማር ይመስል፣ እኒህ ነገራቶችን መህር ማድረግ ይቻላል የሚለውንም አይተናል። ሰይዱና ዑመር ረዲየላሁ ዐንሁ፣ ዑመር ብኑ ልኸጣብ ረዲየላሁ ዐንሁ አንድ ቀን ወቀፈ ዐለ ልሚንበር ፈሐሚደ ላህ ተዓላ ወአስና ዐለይህ። ሚንበር ላይ በመቆም አላህን ካመሰገኑና ካወደሱ በኋላ እንደዚህ ይላሉ። ምን አሉ ዑመር ረዲየላሁ ዐንሁ? አላ ላ ቱጋሉ ቢሱዱቅ ኒሳእ፣ አላ ላ ቱጋሉ ቢሱዱቅ ኒሳእ፣ በሴቶች መህር ድንበር እንዳታልፉ አሉ። ከሚገባቸው የበለጠ አትስጡ፣ ድንበር አትለፉ አሉ ነቢዩ ዓለይሂ ሰላቱ ዑመር ረዲየላሁ ዐንሁ። ሰይዱና ዑመር ምን ይላሉ? አላ ላ ቱጋሉ ቢሱዱቅ ኒሳእ፣ በጣም ውጋላ አታድርጉ፣ ድንበር አትለፉ የሴቶችን መህር በምትሰጡበት ሰዓት አሉ። ፈኢነሃ ለው ካነት መክሩመተን ፊ ዱንያ አው ተቅዋ ዒንደ ላሂ ተዓላ ካነ አውላኩም ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢሃ፣ ካነ አውላኩም ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህ መህርን ከፍ አድርጎ መስጠት፣ መህርን ብዙ ማድረግ እኮ መክሩማ ቢሆን ኑሮ፣ አንድ ሰው የሚላቅበት ነገር ቢሆን ኑሮ፣ ወይንም ደግሞ አላሁ ተዓላ ዘንድ ደረጃውን ከፍ የሚያደርግ ነገር ቢሆን ኑሮ የአላህ መልእክተኛ ያደርጉት ነበር። ለዚህም ሲባል አሉ ዑመር ረዲየላሁ ዐንሁም መህር በምትሰጡበት ሰዓት በጣም ከፍ አታድርጉ አሉ። ቀጥለው ምን አሉ ዑመር ረዲየላሁ ዐንሁ? ማ አስደቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢምራአተን ሚን ኒሳኢሂ ወላ ኡስዲቀት ኢምራአቱ ሚን በናቲሂ አክሰረ ሚን 12 ኡቅያ። ነቢዩ እኮ ዓለይሂ ሰላቱ ወሰላም ለሚስቶቻቸው መህርን ሲሰጡ አልነበረም። እንደዚሁም ለልጆቻቸውም እኮ መህርን ሲቀበሉ አልነበረም። ከ12 ኡቅያ የበለጠ መህር አልተቀበሉም። ያኒ ሸይ ቀሊል ትንሽ የሆነን ነገር ነበር የሚቀበሉት ማለት ነው። አንድ ኡቅያ 40 ዲርሃም ነው ብለን ባለፈው ደርሳችን ላይ ተመልክተናል። ለዚህም ዑመር ምን አሉ? አላ ላ ቱጋሉ ቢሱዱቅ ኒሳእ ፈኢነሃ ለው ካነት መክሩመተን ፊ ዱንያ አው ተቅዋ ዒንደ ላህ ካነ አውላኩም ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም። መህርን ከፍ ማድረግ በዱንያ ልቅና ቢሆን ኑሮ፣ አላሁ ተዓላ ዘንድም ደረጃን ከፍ የሚያረግ ነገር ቢሆን ኑሮ ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት ነበር። ነገር ግን የአላህ መልእክተኛ ለሚስቶቻቸው ሲሰጡት የነበረው መህር እንደዚሁም ለልጆቻቸው ሲቀበሉት የነበረው መህር ትንሽ ነበር ይላሉ ሰይዱና ዑመር ረዲየላሁ ዐንሁ። ኡሙል ሙእሚኒን ዓኢሸቱ ረዲየላሁ ዐንሃ፣ እናታችን ዓኢሻ ተጠየቁ። ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ይሰጡት የነበረው መህር ምን ያህል ነው ተብለው ተጠየቁ። እናታችን ዓኢሻ ረዲየላሁ ዐንሃ ቃለት ካነ ሰዳቁሁ ሊአዝዋጅህ 12 ኡቅያ ወነሸን። ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ሲሰጡት የነበረው መህር 12 ኡቅያ ነበር ይላሉ። እንደዚሁም ወነሽ፣ ነሽ ማለት የአንድ ኡቅያ ግማሽ ነው ይላሉ። አንድ ኡቅያ 40 ዲርሃም ከሆነ 12ቱ ከግማሹ ነሽ ጋር ወደ 500 ዲርሃም ይመጣል ማለት ነው። ይህንን ነበር ነቢዩ ዓለይሂ ሰላቱ ወሰላም መህር አድርገው ለሚስቶቻቸው ሲሰጡት የነበረው ማለት ነው። ይህ ነው በሐዲስ የወረደው። መህርን ሙጋላ ማድረግ፣ ከፍ ማድረግ ነቢያችን ዓለይሂ ሰላቱ ወሰላም ያወደሱት ወይንም የሰሩት ድርጊት አይደለም ማለት ነው። ናም ከፍ ቢልም ችግር የለውም፣ ሰዳቁ መህሩ ትክክል ይሆናል፣ ከዛም አይቀነስባቸውም። በላጩ ግን ነቢዩ ዓለይሂ ሰላቱ ወሰላም ያበረታቱን ምንድን ነው? ኸይሩ ሰዳቂ አይሰሩህ፣ ከመህሮች ሁሉ ኸይር የሚባለው መልካም የሚባለው ሰዳቅ የትኛው ነው ነው ያሉት የአላህ መልእክተኛ። መህሩ ቀላል ከሆነ ትንሽ ከሆነ ይህ ነው በላጩ ይሉናል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ሲሰጡት የነበረው መህር ዓኢሻ እንደነገሩን 12 ኡቅያና ነሽ ነው አሉ። ለጠያቂው እንዲህ አሉ እናታችን ዓኢሻ፣ አተድሪ መነሹ፣ ነሽ ማለት ምን ማለት እንደሆነ ታውቃለህን ብለው ጠየቁት። ሰሐቢዩም አላውቅም አላቸው። የአላህ ዓኢሻም ረዲየላሁ ዐንሃ ምን ይላሉ? ፈህየ ንስፉ ኡቅያ፣ ነሽ ብሎ ማለት ግማሽ ኡቅያ ነው አሉ። ፈቲልከ 500 ዲርሃምን፣ ይህም በአጠቃላይ 12ቱ ኡቅያና ግማሿ ኡቅያ 500 ዲርሃም ይመጣል አሉ። ፈቲልከ ሰዳቁ ረሱልላህ ሰለላሁ ዐለይሂ ወሰለም ሊአዝዋጅሂ፣ ይህም ነቢያችን ዐለይሂ ሰላቱ ወሰላም ለሚስቶቻቸው ሲሰጡት የነበረው መህር ቀድር ይህ ነበር ማለት ነው። ፈኢዘን መህሩ ከፍ ማለቱ በሸሪዓችን በላጩ ያ አይደለም። ነብዩ ያበረታቱበትም ድርጊት ይህ አይደለም። ናዓም ነቢያችን ዐለይሂ ሰላቱ ወሰላም ኡሙ ሐቢባን ሲያገቡ ከዛ የበለጠ የሆነ መህር ተሰጥቷቸዋል። 400 ዲናር በጣም ወርቅ ማለት ነው። ይህም በጣም ውድ ነው። ያንን ያህል ወጪ ተደርጎላታል ለኡሙ ሐቢባ። ነገር ግን ያንን የከፈሉት ነቢዩ አልነበሩም ሰለላሁ ዐለይሂ ወሰለም። ያንን ወጪ ያወጡት ነጃሽይ ነበሩ። ነጃሽይ ናቸውና የነቢዩን ዐለይሂ ሰላቱ ወሰላም ሰዳቅ መህርን ኡሙ ሐቢባን ባገቡ ሰዓት መህራቸውን የከፈሉላቸው ነጃሽይ ነበሩ። ነጃሽይ ንጉስ ናቸው። ይህ ደግሞ የንጉሶች በጎ ድርጊት ነው። ንጉሶች የሚያረጉት መልካም ነገር በእነሱ ደረጃ የሚያመችባቸውንና ነቢዩን ዐለይሂ ሰላቱ ወሰላም ለማገዝ ብለው ያደረጉት ነው እንጂ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እናታችን ዓኢሻ ረዲየላሁ ዐንሃ እንደነገሩን ከ12 ኡቅያና ከግማሽ ኡቅያ የበለጠ ለሚስቶቻቸው ሰዳቅ አልሰጡም፣ ለልጆቻቸውም አልተቀበሉም ማለት ነው። ከዚህ ሐዲስ እንረዳለን መህርን ከፍ ማድረግ በላጭ እንዳልሆነ። በል በጊዜያችን በዘመናችን የጋብቻን ሙእናን ከማብዛት የተነሳ የጋብቻን ወጪዎችን ከማብዛት የተነሳ ብዙ ሴቶች ለትዳር የሚጠይቃቸው ያጣሉ።
ብዙ ወንዶችም ያንን በመፍራት ከማ ሁወ ዛሂር ግልጽና የሚታይ እንደሆነ በጊዜያችን ከጋብቻ ወደ ኋላ ሲያፈገፍጉ ይታያል ማለት ነው። ፈዩአዲ ቢሂማ ዛሊክ ኢለ ዚና፣ አላሁ ተዓላ ሐራም ወዳደረገው ነገር ሲወድቁ ይታያል ማለት ነው። ሀዛ ዐደሙ ኢትባዕ ሸርዕ፣ ሸሪዓን በሚገባ መልኩ አለመከተል እዚህ የከፋ የሆነ ወንጀል ላይ ያደርሳል። አላህ ይጠብቀንና። ፈኢዘን አሕባቢ ቀደም ብለን እንደጠቀስነው መህር የሚባለው ነገር ለይሰ ሊአቀል ልመህሪ ወላ ሊአክሰሪሂ ሐድ። መህር የሚባለው ትንሹም ይሁን ለትንሹም ይሁን ለትልቁ ምን የለውም፣ መጠን የለውም ብለናል። አሕያናን አንዳንዴ ምን ሊሆን ይችላል? መህር የሚያደርግላት ወርቅ ከሆነ ወይንም መህር ያደረገላት ፊዳ ከሆነ ይህ መህር ኒሳብ የሞላ ከሆነ በዘካ ላይ በወርቅ ላይ ዘካ ግዴታ ይሆንበታል። በፊዳ ላይም እንደዚሁ ዘካ ግዴታ ይሆናል። ተቅሪበን ወደ ኒሳብ አለ፣ ኒሳቡ ዘካ አለ። ዘካ የሞላ ከሆነ ይሄ ወርቁ ኒሳብ የሞላ ከሆነ እንደዚሁም ፊዳው ኒሳብ የሞላ ከሆነ ከተቀበለችበት ጊዜ ጀምሮ ዓቅድ ከተደረገበት ጊዜ ጀምሮ ኒሳብ የሞላ ከሆነ መጠኑ የሞላ ከሆነ አመቱን ጠብቃ በሂጅራ አቆጣጠር ዘካ ማውጣት ግዴታ ይሆንባታል ማለት ነው። ወርቁ በእጇ ከሆነም ኒሳብ ከዛን ጊዜ ጀምሮ ዓቅድ ከታሰረበት ውል የጋብቻ ውል ከታሰረበት ጊዜ ጀምሮ በሂጅራ አቆጣጠር ትቆጥራለች። አመት የሞላው ከሆነ ዘካ ማውጣት ግዴታ ይሆንባታል። ደይን ሊሆንም ይችላል። ያኒ ሙአጀል ወደፊት የሚከፈል መህርም ሊሆን ይችላል። ወደፊት የሚከፈልም መህር ከሆነ ይህ መህር እሷ የሚሰጣት መህር ኒሳብ የሚሞላ ከሆነ ዘካ ግዴታ የሚሆንበት መጠን ከሆነ አሁንም ዘካ ማውጣት ግዴታ ይሆንባታል ባትቀበልም ማለት ነው። ልክ የጋብቻ ውል ከታሰረበት ጊዜ ጀምሮ ከዛን ጊዜ መቆጠር ትጀምራለች። ከዛም በሂጅራ አቆጣጠር በሙስሊሞች አቆጣጠር በጨረቃ አቆጣጠር አመት የሞላው ከሆነ ዘካ ማውጣት ግዴታ ይሆንባታል ማለት ነው። ባትይዘውም እንኳን በእሷ እጅም እንኳን ባይሆን ዘካ ልታወጣ ግዴታ ይሆንባታል። በየአመቱ ማውጣት ይወጅብባታል አሉ ዑለማዎች። ነገር ግን እንካነ ስጠይ በምትልበት ሰዓት መስጠት የማይችል ከሆነ መህሯን በምትጠይቅበት ሰዓት መስጠት የማይችል ከሆነ በየአመቱ ማውጣት ይወጅብባታል ያሉ ዑለማዎች፣ ላ በየአመቱ ማውጣት አይወጅብባትም አሉ። በምትቀበልበት ሰዓት ያለፈውን አመት በአጠቃላይ ዘካ ታወጣለች ይላሉ። በእጇ በሚሆንበት ሰዓት ያለፈውን አመት በአጠቃላይ ዘካ ማውጣት ይወጅብባታል። ለምሳሌ ያህል ዘካ የሚወጅብበትን ያህል ወርቅ መህር ካደረገ ወደፊት የሚከፈል ነበር። ነገር ግን ስጠኝ ባለችበት ሰዓት አይሰጣትም። አመት አለፈ፣ 2 አመት አለፈ፣ 3 አመት አለፈ። በምትቀበልበት ሰዓት የ3 አመቱን ዘካ ማውጣት ግዴታ ይሆንባታል ማለት ነው። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። አሕያናን ስለ መህር እያወራን ነበረ። ይህን መህሩ ምን ያህል መሆኑ ነው የሚወደደው የሚለውን ተነጋግረናል። ኢዛ ሐሰለ ጠላቅ ፍች የተከሰተ ከሆነስ ከግንኙነት በፊትና ከግንኙነት በኋላ ሴትና ወንድ ከመሆናቸው በፊት ወይንም ሴትና ወንድ ከሆኑ በኋላ ፍች ከተከሰተ መህሩ ምን ይሆናል የሚለውን የምናብራራ ይሆናል። ኢዛ ሐሰለ ጠላቅ ፍች ከተከሰተ ይላሉ ዑለማዎች፣ ኢንካነ ባዕደ ድኹል ከግንኙነት በኋላ ከሆነ ፍች የተከሰተው ሙሉ መህሩ ይጸድቅላታል። ፍቹ በሷ ምክንያትም ቢሆን ባይሆንም በሱ ምክንያትም ሆነ በሷ ምክንያትም ሆነ ከግንኙነት በኋላ ከሆነ፣ ሴትና ወንድ ከሆኑ በኋላ ከሆነ ፍች የተከሰተው ሙሉ መህር ይጸድቅላታል። ምንም ለባልየው የሚመለስ ነገር የለም ማለት ነው። ወሀከዛ እንደዚሁም ከተጋቡ በኋላ ከሁለት አንዳቸው ከሞተ፣ ባል ሞተ፣ ሙሉ መህር ለሚስት ይጸድቅላታል። ወይንም ሚስት ሞተች፣ ሙሉ መህር አሁንም ይጸድቅላታል። ያኒ የእሷ ወራሾች መህሩን ይወስዳሉ ማለት ነው። ኢዘን ከግንኙነት በኋላ ፍች ከተከሰተ ወይንም ከሁለት አንዳቸው ሞት ካጋጠማቸው ሙሉ መህር ለሚስት ይጸድቃል ማለት ነው። ከመህሩ የሚቀነስ ምንም ነገር አይኖርም። ለምሳሌ ያህል መህሯ 5,000 ብር ከሆነ ከግንኙነት በኋላ ፍች ተከሰተ፣ ይህን 5,000 ብር ይገባታል። ከዛ ምንም ሊቀነስባት አይችልም ማለት ነው። ወሀከዛ እንደዚሁም መህሯ 5,000 ብር ቢሆን ባል ሞተ ወይንም ሚስት ሞተች፣ አሁንም ይህንን መህር ትገባለች፣ ሙሉ መህር ይሰጣታል። መህር ብቻ ሳይሆን ተኩኑ ዋሪሰተን ወራሽም ትሆናለች፣ ከባሏ ንብረት ትወርሳለች። ምክንያቱም ሊአነ አልመህረ የስቡቱ ቢልመውት ከማ ዘከርና ፊ አወል ደርስ፣ መጀመሪያው ደርስ ላይ እንደጠቀስን መህር የሚባለው ምንድን ነው ብለናል? هو اسم لمال واجب للمرأة على الرجل بنكاح أو وطء أو موت፣ በሞትም መህሩ ይጸድቃልና ማለት ነው። ተፍሲሉ የት ላይ ነው? ዝርዝር ያለው የት ጋ ነው? ከግንኙነት በፊት ፍች የተከሰተ ከሆነ ኒካህ ታሰረ፣ የጋብቻ ውል ታሰረ፣ መህሩም ይህን ያህል ነው፣ በዚህን ያህል መህር ልጄን ድሬሃለሁኝ ተባለ፣ መህሩ ጸደቀ። ፍች ተከሰተ፣ ባልየው ሚስቱን ፈታት። መህር ይጸድቅላታል ወይንስ አይጸድቅላትም የሚለውን ሰፋ አድርገን የምናየው ይሆናል። ይህ ፍች የተከሰተው በሷ ምክንያት ካልሆነ إن لم يكن بسببها በሷ ምክንያት ካልሆነ ፍቹ የተከሰተው ከመህሩ ግማሽ ይጸድቅላታል ማለት ነው። ከግንኙነት በፊት ከፈታት፣ ሴትና ወንድ ከመሆናቸው በፊት ፍች ከተከሰተ ፍቹም በሷ ምክንያት ካልሆነ የመህሩ ግማሽ ለባል ለሷ ይጸድቅላታል፣ ግማሹ ለባል ይመለሳል ማለት ነው። ለምሳሌ ያህል መህሩ 5,000 ብር ከሆነ ከዛም ጦለቀሃ ፈታት ከግንኙነት በፊት ግማሹን መህር መመለስ ግዴታ ይሆንባታል ማለት ነው። አው አማ ኢዛ ካነ አጠላቁ ቢሰበቢሃ በሷ ምክንያት ከሆነሳ ፍቹ የተከሰተው ከመህሩ ምንም አይኖራትም። መህሩን ተሰጥታ ከሆነ ሙሉ መህር መመለስ ግዴታ ይሆንባታል። መህር ካልተሰጠች ደግሞ በባል ላይ ምንም ግዴታ አይኖርበትም ማለት ነው። ዑለማዎች የሚጠቅሷቸው አሉ። መቼ ነው በሷ ምክንያት የሚባለው? ራሳቸው ዑለማዎች ፉቃሃዎች ያስቀመጧቸው ህግጋቶች አሉ። በሀሳብ ተፍኪር በማድረግ ብቻ አይደለም ይህ በሷ ምክንያት ነው፣ ይህ በሱ ምክንያት ነው የሚባለው። ለምሳሌ ያህል ከጋብቻ በኋላ ከግንኙነት በፊት ፈትቼሻለሁኝ አላት። አንቲ ጧሊቅ አላት። ፍች አወደቀ፣ ፍቹ ይወድቃል ማለት ነው። ለሱም ሐላል አትሆንለትም በአዲስ ኒካህ ብቻ ቢሆን እንጂ። አዲስ ውል ካላሰራ ግማሽ መህር ይጸድቅላታል። 10,000 ብር ከነበረ 5,000 ብር ይጸድቅላታል። ሁለተኛ ማግባት ከፈለገ አርጃዕቱኪ አይልም፣ መልሼሻለሁ አይልም። ምክንያቱም ከግንኙነት በፊት ፍቹ ከወደቀ ወደፊት የምናየው ይሆናል። ሴትና ወንድ ከመሆናቸው በፊት ፈትቼሻለሁ ያለ ከሆነ ሙሉ በሙሉ አትመለስለትም። በምን ብቻ ከሆነ እንጂ በአዲስ ኒካህ ቢሻሂደይን ቀደም ብለን እንዳብራራ ነው፣ በአዲስ የጋብቻ ስነ ስርዓት እንጂ አትመለስለትም። በአዲስ የጋብቻ ስነ ስርዓት ነው የምትመለስለት። እንደዚሁም አዲስ መህርም ያስፈልጋታል ማለት ነው። አንደኛ ስለፈታት ከመጀመሪያው መህር ግማሹን ታገኛለች። ሁለተኛ ደግሞ መመለስ ከፈለገ አዲስ የጋብቻ ውል ያስራል፣ ሌላ መህርም ሊሰጣት ግዴታ ይሆንበታል። ይህ ፍቹ በሱ ምክንያት ከሆነ ማለት ነው። መሰለን ሪዳ ከተከሰተበት አላህ ይጠብቀንና ከተጋቡ በኋላ ከግንኙነት በፊት ሪዳ ተከሰተ። ሪዳ ብሎ ማለት هو الكفر بعد الإيمان፣ አላህ ይጠብቀንና ከኢማን በኋላ መክፈር ሪዳ ይባላል። ይህ ሪዳ የሚባለው ዑለማዎች ለሶስት ይከፍሉታል። የንግግር የሆኑ ሪዳዎች አሉ። እስልምናን የሚያበላሹ አስተግፊሩላህ በማለት እስልምናውን ሊያድስበት የማይችል የሆኑ ቃላቶች አሉ። እንደዚሁም በድርጊት እስልምናውን ሊያበላሽ ይችላል። በእምነትም እስልምናውን ሊያበላሽ ይችላል። በንግግሩ አላህን ከተሳደበ፣ ነቢዩን ዓለይሂ ሰላቱ ወሰላምን ከተሳደበ፣ በእስልምና ካንቋሸሸ፣ በነቢዩ ሱናዎች ያንቋሸሸ ከሆነ እንደዚሁም ወይንም አላህን በዳይ ነህ ዛሊም ነህ ካለ፣ ወይንም የእስልምናን ሸሪዓ መሆኑን እያወቁ ይህ ሸሪዓ ጥሩ ሸሪዓ አይደለም፣ በዳይ ነው ይህ ሸሪዓ የሚሉ ከሆኑ እነዚህ ሁሉ እስልምናን ያበላሻሉ። ታዲያ ሪዳ የተከሰተበት ሰው ወዲያውኑ ምን ሊል ይገባል? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመዳን ረሱሉላህ በማለት እስልምናውን ሊያድስ ይገባዋል ማለት ነው። ወሀከዛ እንደዚሁም ቁርአንን የሚረግጥ ከሆነ ቁርአን መሆኑን እያወቀ ወይንም የአላህ ስም የተጻፈባቸውን የአላህ ስም መሆናቸውን እያወቀ በማንቋሸሽ ቆሻሻ ቦታ የሚጥላቸው ከሆነ እነዚህ ሁሉ እስልምናን የሚያበላሹ ከኢማን በኋላ ወደ ክፍረት የሚሰዱ ናቸው። ወይንም ከነቢዩ ዓለይሂ ሰላቱ ወሰላም እምነት ተቃራኒ የሆነ እምነትን የሚያምን ከሆነ፣ የነቢዩን እውነተኝነት የሚጠራጠር ከሆነ፣ የቁርአንን እውነተኝነት የሚጠራጠር ከሆነ፣ አላሁ ተዓላን የማያመችበትን ባህሪ ለአላህ የሚሰጥ ከሆነ፣ አላህን በአካል ከገለጸ፣ ለአላህ ቦታና አቅጣጫ ካረገ፣ እነዚህ ሁሉ እምነትን የሚጋጩ ናቸው፣ ሪዳ ይባላሉ። ይሄ የተከሰተበት ሰው ወዲያውኑ ምን ሊያደርግ ይገባል? ሁለት የምስክር አረፍተ ነገራቶችን ሊናገር ይገባል። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ በማለት እምነቱን ያድስና አስተግፊሩላህ በማለት ደግሞ አላሁ ተዓላ ወንጀሉን እንዲምረው አላህን ይጠይቃል። አላህ ይጠብቀንና። ታዲያ ከጋብቻ በኋላ ይህ ነገር ከተከሰተ በባልና ሚስት ላይ ሚስት ወይንም ባል ከሁለት አንዳቸው ሪዳ ከተከሰተባቸው፣ እስልምናን የሚያበላሽ ነገር ከተከሰተባቸው፣ ይህ የተከሰተው ሪዳ የሚባለው ከግንኙነት በፊት ከሆነ ኒካሐን ያበላሻል፣ ኒካሐው ይበላሻል ማለት ነው። ባልና ሚስት ግንኙነት ከማድረጋቸው በፊት ከሆነ ሪዳ የተከሰተባቸው፣ ሸሃዳ ከማለት ሪዳ ተከሰተባቸው ከግንኙነት በፊት ኒካሐው ይበላሻል ማለት ነው። አማ ከግንኙነት በኋላ ከሆነሳ፣ ያኒ ሸሃዳ ይሄ ሪዳ የተከሰተበት ሰው ከግንኙነት በፊት ከሆነ ኒካሐው ተበላሸ፣ ወዲያውኑ ሸሃዳ ማለት ግዴታ ይሆንበታል። ሸሃዳ ካለ በኋላ እንደገና አዲስ የጋብቻ ውል ያስፈልጋቸዋል ማለት ነው። ያለበለዚያ ኑሯቸው በዚና ነው የሚሆነው። አላህ ይጠብቀንና። አማ ከጋብቻ በኋላ ከሆነ ሪዳ የተከሰተው፣ ከጋብቻ በኋላ ከሆነ ይህ እስልምናን የሚያበላሽ ነገር የተከሰተው በመከሰቱ ብቻ ወዲያውኑ ኒካሐው ተበላሽቷል አይባልም ማለት ነው። ኢነማ ዒዳዋ እስከሚያልቅ ድረስ፣ ዒዳ የሚባል አለ፣ ወደፊት የምናየው ነው። ሴት ልጅ የምትቆጥረው ጊዜ ነው። ዒዳዋ እስከሚያልቅ ድረስ ከባልና ከሚስት ሪዳ የተከሰተበት ሰው ወደ እስልምና ከተመለሰ ኒካሐው ቀጣይ ይሆናል። ከግንኙነት በኋላ ከሆነ ሪዳ የተከሰተው በመከሰቱ ብቻ ምን አይባልም፣ ኒካሐው ተበላሽቷል አይባልም። ኢነማ ኒካሐው መውቁፍ ይሆናል ይላሉ ዑለማዎች። ዒዳው ከማለቁ በፊት ሪዳ የተከሰተበት ሰው ከባልና ሚስት የተመለሱ ከሆነ፣ ከሁለት አንዳቸው ከተመለሱ ሪዳ የተከሰተበት ማለት ነው፣ ኒካሐው ቀጣይ ይሆናል። አማ ዒዳው እስከሚያልቅ ድረስ ሪዳ የተከሰተበት ሰው ወደ እስልምና ያልተመለሰ ከሆነ ኒካሐው ይበላሻል። ከዛ በኋላ ከተመለሰና እሷን ማግባት ከፈለገ አዲስ የጋብቻ ውልና አዲስ መህር ግዴታ ይሆንበታል ማለት ነው። ይህ ነው ሸሪዓው የሚያብራራው። ስለዚህ ከግንኙነት በፊት ሪዳ ከተከሰተሳ ቀደም ብለን እንዳብራራ ነው ኒካሐው ወዲያውኑ ይበላሻል።
ዒዳ እስከሚያልቅ ድረስ አይጠበቅም ማለት ነው። ግንኙነት ከማረጋቸው በፊት ባል ወይንም ሚስት ሪዳ ከተከሰተባቸው ወዲያውኑ ኒካሐው ተበላሸ። ኒካሐው ሲበላሽ ወዲያውኑ ሪዳ የተከሰተበት ሰው፣ እስልምናውን የሚያበላሽ ነገር የተከሰተበት ሰው ሁለት አረፍተ ነገራቶችን በማለት ወደ እስልምና ሊመለስ ይገባል ማለት ነው። ከዛ በኋላ ወደ እሷ መመለስን የፈለገ ከሆነ፣ ሚስቱ ማረግ ከፈለገ አዲስ ኒካሓ ያስፈልገዋል፣ አዲስ መህር ያስፈልገዋል። ሪዳ የተከሰተ ከባል ከሆነ፣ ሪዳው የተከሰተው ከግንኙነት በፊት ሪዳው ከተከሰተ፣ የተከሰተም ከባል ከሆነ፣ ከሱ ስለሆነ በሱ ምክንያት ስለሆነ ይህ ፍች የተከሰተ ግማሽ መህር ይጸድቅላታል ማለት ነው። እንደገና ማግባት ከፈለገም ከሸሃዳ በኋላ አዲስ መህር ይደነገግላታል። ኢዘን እንዳብራራ ነው ኢዛ ሐሰለ ጠላቁ፣ ፍች ከተከሰተ ከግንኙነት በፊት ከሆነ ፍች የተከሰተው በሷ ምክንያት ካልሆነ የመህሩ ግማሽ ይጸድቅላታል። ሪዳ ከተከሰተበት ባል የመህሩ ግማሽ ይጸድቅላታል ማለት ነው። እንደገና መመለስ ከፈለገ ወደ እሷ ሸሃዳ ያረጋል፣ አዲስ የጋብቻ ውል ያስራል፣ አዲስ መህርም ይገባታል ማለት ነው። አማ ሪዳ የተከሰተው ከሚስት ከሆነስ ይህ ፍቹ በእሷ ምክንያት ነው ይላሉ ዑለማዎች። ሪዳ የተከሰተው በሚስት በኩል ከሆነ ተጋቡ፣ ሴትና ወንድ ከመሆናቸው በፊት ሪዳ ተከሰተባት፣ ባል ሳይሆን ሚስት ተከሰተባት። ይህ ፍቹ በእሷ ምክንያት ነውና ምንም መህር አይኖራትም። ያ የተነገረው የጸደቀው መህር ሁሉንም ለባል መመለስ ግዴታ ይሆንባታል ማለት ነው። ይህ ከግንኙነት በፊት ከሆነ ነው። አማ ባዕደ ድኹል፣ ከግንኙነት በኋላ ከሆነ ግን ዑለማዎቹ ምን ይላሉ? ሪዳ የተከሰተው ከሚስትም ቢሆን ከባልም ቢሆን ግንኙነት ስለተከሰተ ሙሉ መህር ይጸድቅላቸዋል። إن كان بعد الدخول ከግንኙነት በኋላ ከሆነ بالدخول ሴትና ወንድ በመሆናቸው ሙሉ መህር ይጸድቅላታል። ይህ መህሩ ከጸደቀላት ከግንኙነት በኋላ ሪዳም ቢከሰት በባልም ይሁን በሚስት የሚቀር ምንም መህር የለም፣ የሚቀነስባት ነገር የለም ይላሉ። ኢዘን ምን አሉ ጸሐፊው አላህ ይዘንላቸውና፣ ወኢዛ ጠለቀ ዘውጁ ዘውጀተሁ ባል ሚስቱን የፈታ ከሆነ ቀብለ አን የጠአሃ ከግንኙነት በፊት ባል ሚስቱን ከፈታ የፈታውም በሷ ምክንያት ካልሆነ ሰቀጠ ዐንሁ ኒስፉል መህር ግማሹ መህር ይቀርለታል አሉ። ኢንካነ ደይነን ዕዳ ከነበረበት መህሩን በ10,000 ብር መህር ወደፊት የሚከፈል ልጄን ድሬልሃለሁኝ በ10,000 መህር ወደፊት የሚከፈል ብሎ አባት ልጁን ዳረ። ከግንኙነት በፊት ፈትቻለሁኝ አለ ባል፣ ግማሹን መህር ግዴታ ይሆንባታል። ግማሹ ይሰቅጥለታል። 10,000 ብር ነበር፣ አምስቱ ይቀርለታል። አምስቱን መስጠት ግን ግዴታ ይሆንበታል አሉ። ወኢን ካነ ዐይነን ሰጥቷት ከሆነ ግን ዐይን እቃ መጠን ያለው ነገር ሰጥቷት ከሆነ ይህን 10,000 ብር ሰጥቷት ከሆነ ወይንም ቤት ሰጥቷት ከሆነ ምን አሉ ዑለማዎች? የዑዱ ለሁ ኒስፍ ግማሹ ይመለስለታል። ግማሹን መመለስ ግዴታ ይሆንበታል ማለት ነው። ይህ ፍቹ በማን ምክንያት ከሆነ ነው? በባል ምክንያት ከሆነ ነው። አማ ፍቹ በሚስት ምክንያት ከሆነ ከልፈስኽ ቢልዐይብ ዐይብ የሚባሉ አሉ ዑለማዎች የሚጠቅሷቸው፣ ኢንሻአላህ በሌላ ደርስ ላይ ወይንም በሌላ ኪታብ ላይ የምናያቸው ይሆናል። ሴት ልጅ የምትመለስባቸው ነውሮች ልክ ወንድ ልጅ የሚመለስበት ነውሮች እንዳሉ ሁሉ ሴትም የምትመለስባቸው ነውሮች ዐይቦች አሉ። በነዛ ዐይብ ምክንያት ከሆነ የፈታት ከአንካነት ኸርቃ መሰለን ዑለማዎች ይጠቅሱታል። ሰፋ ያለ ማብራሪያ ያለው ኸርቃ ከሆነች ሙሉን መህር መመለስ ግዴታ ይሆንባታል። ምንም ከመህሩ አትሰጥም፣ ምክንያቱም ፍቹ በሷ ምክንያት ነውና ይላሉ። አሁንም ሪዳ የተከሰተው ከሷም ከሆነ ከመህሩ ምንም አይኖራትም። አማ ፍቹ በሷ ምክንያት ካልሆነ ሪዳ የተከሰተው ከሱ ከሆነ ወይንም ፈትቼሻለሁኝ አላት፣ ግማሹ መህር ይጸድቅላታል ከግንኙነት በፊት ስለሆነ። አላሁ ተዓላ ምን አለን?
ሊቀውሊ ላሂ ተዓላ፣ አላሁ ተዓላ በቁርአን ላይ እንዲህ ስላለን፣ ወኢን ጠለቅቱሙሁነ ሚን ቀብል አን ተመሱሁን፣ ከግንኙነት በፊት ሚስቶቻችሁን የፈታችሁ ከሆነ፣ ወቀድ ፈረድቱም ለሁነ ፈሪضة ፈኒስፉ ማ ፈረድቱም፣ ከደነገጋችሁላቸው መህር ግማሹን ልሰጧቸው ግዴታ ሁኖባችኋል አለን አላሁ ተዓላ። ወኢን ጠለቅቱሙሁነ፣ የፈታችኋቸው እንደሆነ፣ ሚን ቀብል አን ተመሱሁነ ወቀድ ፈረድቱም ለሁነ ፈሪضة፣ ከደነገጋችሁላቸው በኋላ፣ ካጸደቃችሁላቸው በኋላ ከግንኙነት በፊት ከፈታችኋቸው ግማሹን መህር ልሰጧቸው ግዴታ ሆኖባችኋል ይለናል አላሁ ተዓላ። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርስ እስከምንገናኝ ድረስ ሰላም ቆዩልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።